ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት ክቡራትና ክቡራን HD ስፖርቶች፣ በተወዳጁ ብስራት ኤፍኤም 101.1 መጥተናል። የትናንት እንግዲህ በዋንጫው ጉዞ ላይ ቁልፍ እርምጃ የታየባቸውን ጨዋታዎች እናነሳለን። ሊቨርፑል በሴንት ጄምስ ፓርክ እንግዲህ ነጥብ ጥሏል። ይህንን ደግሞ ሌሎቹ ትልልቅ ክለቦች ተጠቅመውበታል። ቼልሲ፣ አርሰናል እና ማንቸስተር ሲቲ በትልቁ የተጠቀሙ ቡድኖች ናቸው። አስቶን ቪላም ቢሆን በትናንቱ ጨዋታ በስኬት ወጥቷል። እንግዲህ የዋንጫው ጉዞ ለአንዳንዶች አሁን በደንብ እየተሟሸ ነው። በርካቶችም ሊታጀቡ ሊመጡ ሊሳካላቸው የሚችልበት እድል አለ የሚል አስተያየት ሰጥቷል። ለአንዳንዶች ደግሞ ለሊቨርፑል ይሄ መጠነኛ blip ነው፣ የተፈጠረ የተለየ ነገር የለም፣ ከቆመበት ይነሳል የሚል አስተያየት ሰጥቷል። በነገራችን ላይ አልተሸነፈም፣ አቻ ነው የወጣው። የነጥብ የጣለበት መንገድ ነው ለአንዳንዶች ያልተወደደው። እናነሳለን እነዚህን ጨዋታዎች በጥቅል። በዋንጫው ሂደት ላይ እንግዲህ የትናንት ጨዋታዎች ውጤት ምን መልክ ይኖራቸዋል የሚለውንም በዚህ አጭር ቆይታችን የምንዳስስ ነው የሚሆነው። እንግዲህ ሰዓታችን አጭር በመሆኑ ጥቅል ሀሳቦችን ነው በዛሬው ቆይታችን ከበአካል ዳንኤል ጋር ማነሳው። አብራችሁን እንድትሆኑ በአክብሮት ጠይቃለሁ። ዩቲዩብ ላይ ያለ ፕሮግራም በነገራችን ላይ HD ስፖርት ዩቲዩብ ላይ ከፈለጋችሁ ታገኙናላችሁ። እዛም ላይ ፕሮግራሙን መከታተል ትችላላችሁ። ጀመረን። በአካልዬ እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ብያለሁ።
ሬዲዮ ላይ እንግዲህ ሰኞ ነው የተገናኘነው። ሰፋ ያለ ነገር አንስተን ነበር። ከሰኞ ፕሮግራማችን በኋላ እንግዲህ የሚጠበቀው የዛሬ ጨዋታ ነበር። አንዱ እንግዲህ ትልቁ ጨዋታ በአርሰናል እና ዩናይትድ መካከል የሚጠበቅ ነበር። በተለይ እነዚህ የቀድሞ ሁለት ጠንካራ ባላንጦች እንግዲህ በቀደመ ብቃት ላይ በማያስብል ደረጃ ቢሆንም ተገናኝተዋል። አርሰናል የቀደመ form ኡን ለማግኘት ጥረት እያደረገ ነው። ዩናይትድ በአዲስ አሰልጣኝ በአዲስ አመራር እንግዲህ ወደ አሸናፊነት ለመመለስ ጥረት የሚያደርግበት ጨዋታ ነበር። እንግዲህ ተገናኝተው 2-0 አርሰናል አሸንፏል። ከሁሉም በላይ የመሪው ሊቨርፑል እና የኒውካስል የሴንት ጄምስ ፓርክ ጨዋታ ይጠበቅ ነበር። ሊቨርፑል በእርግጥ ሴንት ጄምስ ፓርክ ላይ ጥሩ ሪከርድ እንዳለው ነበር የሚነሳው። ደጋግሞ በርካቶችም የሚያነሱት ይህንን ነው። ሲሄድ እዛ ይሳካለታል። በአንጻሩ ግን ዘንድሮ የተደረጉትን ነገር ስናይ ቶትናም እዛ ሄዶ አላሸነፈም፣ ሲቲ አላሸነፈም፣ አርሰናል አላሸነፈም። ኒውካስል ከትልልቅ ቲሞች ሲገናኝ የሆነ moody የሚሆነው ነገር አለ። ቀጥሎ በቀጣይ game ላይ ደግሞ ወርዶ ታገኘዋለህ። መቼም የወጥነት ጥያቄ ይነሳልና ይህንን ጨዋታ ቀድመን እናንሳ እስኪ። አጠር አድርገን ነው እንግዲህ fact ኦቹ ላይ ነው የምንሄደው። Bold bold የሆኑ ጉዳዮች እናንሳ።
ትክክል ዴቭ። እዚህ ጨዋታ ላይ እኔ bold ናቸው ብዬ የማስባቸው በቲኤ እንግዲህ በአሰላለፍ ውስጥ አለመኖሩ፣ ከዛ ውጪ ዳርዊን ኑኜዝን አስቀድመው ሉዊስ ዲያዝን ወደ ተጠባባቂ ወንበር ማውረዳቸው ትልቅ ነጥብ ነበር የሚል እምነት አለኝ ዴቭ። ምክንያቱም እንግዲህ ዳርዊን ኑኜዝ የቀደመ ጥሩ ታሪክ አለው። እዚህ ሴንት ጄምስ ፓርክ ስቴዲየም ላይ አንድ ጨዋታ ላይ አስደናቂ አስደናቂ ግቦችን አስቆጥሮ ሊቨርፑል ከኋላ ተነስቶ በ10 ተጫዋች እንዳሸነፈ እናስታውሳለን ኒውካስልን፣ እና ያንን ነገር እንግዲህ ጥሩ ሪከርድም ስላለው ለመጠቀም ይመስላል። ከዛ ውጭ እንደ ዳን በርን፣ እንደ ፋቢያን ሻር አይነት አንጋፋ እና እንደዚሁም ደግሞ ብዙ በፍጥነታቸው የማይታወቁ ተከላካዮችም ስላሉ ከተከላካይ ጀርባ በደንብ እየገባ ይህን ክፍት ቦታ እንዲያጠቃ ታስቦ ይህን ተጫዋች ቅድሚያ እንደተሰጠው መገመት ይቻላል። ጃሬል ኮንሳህ ደግሞ ቲኤ ብዙ ጨዋታዎች ላይ ከዚህም በኋላ ስለሚሳተፍ የተወሰነ እረፍት ከመስጠት አንጻር ሊሆን ይችላል። ከጉዳትም ስለተመለሰ ጫና ውስጥ እሱን ላለመክተት የነበረ ይመስላል እና በዚህ መልኩ እንግዲህ ተመልክተናል። ባለፈው በሲቲው ጨዋታ እጅግ ልዩ የነበረው ዶሚኒክ ሶቦስላይ ወደ ተጠባባቂ ወንበር ወርዶ ለጆንስ እንግዲህ ቦታውን አስረክቦ እሱ ተጠባባቂ ነበርና እነዚህ አይነት ቅያሬዎች ነበሩ።
ለጆንስ ለቋል።
እኔ ቀድሞ ገምት ብባል ዴቭ ጨዋታው ከባድ ሊሆን እንደሚችል አቻ ነገር ነበር። እዚህ ጨዋታ በዚህ ውጤት ስላለቀ ሳይሆን እጅግ ከባድ ሊሆን የሚችል ጨዋታ እንደነበር ማሰብ ይቻላል። ሜዳም ላይ የታየው ነገር ይሄ ነው። በተለይም ደግሞ የመጀመሪያው አጋማሽ እጅግ ፈታኝ ነበር ለሊቨርፑል። ተጨማሪ ግቦች ሳይቆጠሩ ለመውጣት በመቻላቸው ብቻ ዴቭ፣ አይዛክ ያስቆጠረው ግብ ብቻ ሆኖ መጠናቀቁ ሊቨርፑሎችን እፎይ የሚያሰኝን ይመስለው። ከዛም ውጭ ተደጋጋሚ ሙከራዎችን ኬለኸር እንዲያድን አስፈልጓቸው ነበር። ኢላማቸውን ያልጠበቁ ቋሚ መልሰው የወጣ ኳስ፣ እንደዚህ እንደዚህ አይነት ነገሮች ነበሩና ጫናው ከስቴዲየሙ ድባብ ጋር ልክ አንፊልድ ላይ ሊቨርፑል እንደሚያደርገው ሴንት ጄምስ ፓርክ ላይ ደግሞ የኒውካስል ተጫዋቾች በቃ ከደጋፊዎቻቸው ጋር የሚጫወቱ ነበር ይመስሉ። በጣም የጋለ ጨዋታ ነበር ዴቭ። ነገር ግን ሁለተኛው አጋማሽ ላይ ከርቲስ ጆንስ ገና እንደተመለሱ እንግዲህ ቡድኑ ወደ ጨዋታ መለሰ። ግን ወዲያውኑ ደግሞ የጎርደን ግብ ከ12 ደቂቃ በኋላ መጣ። ከዛ ሳላ እንደዚሁ አንድ 6 ደቂቃ ቆይቶ ግብ አስቆጠረ። ድጋሚ ሳላ ግብ አስቆጥሮ ሊቨርፑል 3-2 ሲመራ በቃ እንዴት ነው ይህ ጨዋታ በ second half ብቃታቸው ሊያሸንፉት ነው ተብሎ ነበር። ነገር ግን 90ኛው ደቂቃ ላይ ፋቢያን ሻር ያስቆጠረው ኳስ ሊቨርፑልን አሸናፊ አድርጓል። ተከላካዮቹ እዚህ ጨዋታ ላይ ዴቭ፣ ቫንዳይክ የከዚህ ቀደሙ ቫንዳይክ ሆኖ አልተመለከትነውም። ያ መሪነቱ ብዙም አልነበረም። በተለይም ደግሞ መከላከሉን ማደራጀት ላይ እጅግ ከፍተኛ ክፍተት ነበረበት። ለዚህ ደግሞ የኢብራሂማ ኮናቴ መውጣት በዚህ ጨዋታ ክፍተቱ የታየ ይመስላል። ከጆ ጎሜዝ ጋር ያን ያክል መግባባት አልነበረም። በመሀላቸው ሰፊ ቦታዎችን ይተው ነበር። Even በጃረል ኮንሳ እና በራሱ በጆ ጎሜዝ መካከል ያለው ርቀት፣ ኮናቴ ቢኖር ኖሮ ኮናቴ ወደ መስመሩ ጠጋ ብሎ መጫወት የሚወድ ተጫዋች ነውና ወደ መስመር እየመጣ ብዙ የማጽዳት ስራዎችን ይሰራልና ያንን ነገር በጎሜዝ በኩል አልተመለከትንም እና ቀጥተኛ ጥቃት እንዲሰነዘርበት ራሱ ጎሜዝ ላይ ያደረገ ይመስላል። ኬለር ደግሞ የሶስተኛውና ወደ አቻነት የመጡበት ግብ ሲቆጠር ጨዋታውን በትክክል አላነበበም ዴቭ። ከጀርባ በቃ ኳሱ ይወጣል ብሎ ነው። ነገር ግን ፋቢያን ሻረን የተመለከተውና አይመስልም እና ደካማ timing የተመለከትንበት ጨዋታ ይመስላል። ከሞላ ጎደል first half ላይ በነበረው ኒውካስል second half ም ላይ በተመሳሳይ በእንደዚህ አይነት ብቃት ቀጥሏል። ግን ሊቨርፑል መከላከሉ ብቻ ሳይሆን አማካኙም በትክክል ከዚህ ቀደም በተለይም እንደ ሲቲው ጨዋታ ነበረው እነ ማካሊስተር ቢባል ትልቅ ጥያቄ ውስጥ የሚከት ይመስለኛል። Even ራቨንበርግ ራሱ ተቀይሮ እንዲወጣ ሆኗል በዶሚኒክ ሶቦስላይ እና ያን ያክል ቡድኑ የሚፈልገውን ቫንዳይክ የሚፈልጉትን ሽፋን በተከላካይ አማካኞቹ ያገኙ አይመስለኝም እና በዚህ መልኩ እንግዲህ ጨዋታው ተጠናቋል። Deserved የሆነ አቻ ልንለው እንችላለን ለኒውካስል ዴቭ።
ልክ ነህ። አጭር ነጥብ እኔም እዚሁ ላይ ለማለት ጨዋታው ያለቀበት መንገድ ነው ሊቨርፑሎችን የማያስደስተው እንጂ ምልህ የስጦታ ያህል ነው። አወጣጡ ይገርማል። ከወጣ በኋላ ደግሞ የተወበት መንገድ ኬለር ትንሽ ይገርማል። ሁለተኛውም ጎል ሲቆጠርበት የነበረው ስሜት ትንሽ የጎርደን ጎል ላይም ደካማ ነበር ልትል ትችላለህ። አሊሰን ቢሆን ያ ኳስ ይገባበታል
አይገባበትም ፊት ለፊት ነው፣ ትንሽ ይከብዳል። እንግዲህ
አላቅም። እሱ አቻ ያደረገበት መንገድ ጎሉን ሊያበሳጫቸው ይችላል እንጂ ሊቨርፑሎችን አሁን ልክ መጨረሻ ላይ እንዳልከው ለሁለቱም የሚገባ አይነት አቻ ውጤት ነው ነው የምትለው። Of course ሊቨርፑል ሁለቴም ተመርቶ ሁለቴም የተመለሰበትን መንገድ
መሪም ነው ደግሞ።
ያ የሳላን ሁለት አስደናቂ ጎሎች፣ በተለይ ደግሞ ሶስተኛ የሆኑበትንና መሪ የሆኑበትን ጎል ያገባበት መንገድ ምናልባት ከሱ ብቻ የምጠብቀው አይነት super quality መሆኑን ታደንቃለህ። ግን ከእንደዛ በጣም ከተንቀለቀለ game ማግስት ያንኑ super quality ይዞ መምጣት ከባድ ነው። በቀደም ስናነሳ ነበር፣ አስደንቀውን ነበር። እጅግ በጣም የሚገርመውን በተወሰነ በ moment ኦች የጀርገን ክሎፕን gegenpressing የሚያስንቅ አይነት ነገር እያየን ነበር ስንል ነበር እና በተለይ ለዚህ ሚና የአማካኞቹ ቁልፍነትን ደጋግመን ስናነሳ ነበር እና weak link የነበረው እና dominate የተደረገው ደግሞ በዚህ ጨዋታ የሊቨርፑል አማካኝ ነው። ማካሊስተርም እንደጠቀስከው ግራቨንበርሃም ጆንስም በቶናሊ እና በማን ነው በዚህ በብራዚላዊ ልጅ በጊማሬሽ በደንብ ጆሊንግተን በደንብ ነው የተበለጡት እና በደንብ ፕረስ አድርጓቸው ከሜዳቸው እንዴት መውጣት እንዳይችሉ እንዳደረጓቸው፣ ከተከላካይ ከአማካኞች ጋር የነበራቸው ግንኙነት፣ ከዛ በኋላ ወደ አጥቂው ኳሶች እንዴት እንዳይሄዱ እንዳደረጉ በደንብ አይተናል እና በተለይ first half ይታይ ነበር። እንዳልከውም ብልጫ ሊወስድ ይገባው ነበር ኒውካስል። ከዚህም በላይ ሞ ሳላን እኮ ያው መቼም ድንቅ አጥቂ ድንቅ ነው። ከ60ኛው ደቂቃ በኋላ ተነስቶ በ30 ደቂቃ ያስደምማል እንጂ ሳላ እኮ ምንም በቃ ቆሌ ሆኖ ነበር፣ ሜዳ ላይ እኮ አልነበረም ነበር almost ለ60 65 ደቂቃ ማለት የምትችለው። እና ልዩነቱ ግን top players top መሆን በሚገባቸው ሰዓት ይሆናሉ እና ልዩነቱ ያ ነው። እንዳልከውም የሊቨርፑል ለውጥም በዚህ ክል የታየው አርኖልድ ከገባም በኋላ ነበር ማለት እንችላለን። በጎሎቹ ላይ የነበረው ተሳትፎ፣ ረጃጅም ኳሶቹ በጥልቀት መምጣቱ ራሱ motivation ኑ ይታያል እና በተወሰነ መልኩ የአርኖልድ አለመኖር ብቻ ሳይሆን የጠቀስካቸውም የተከላካይ መስመር ተጫዋቾች እነ ጎሜዝ እነ ኮንሳ top level ናቸው ብሎ ለመናገር የሚከብድ ብቃት ላይ ነው ያየናቸው። So ሊቨርፑል እንዳልነው ከዛ ትልቅ game ማግስት፣ ከሲቲ game ማግስት መልሰህ ያንን top level በተለይ intensity ው፣ pressing ኡ፣ ማስጨነቁ፣ again and again እድሎች መፍጠሩ ይኖራል ብሎ መጠበቅ በራሱ ከባድ የሚሆን የሚመስለው እና አንዳንድ ጊዜ የጨዋታዎች መደራረብ ራሱ በቃ ለመደበኛ ልምምድ እንጂ ለበቂ ዝግጅትም ጊዜ ስለማይሰጥህ እያንዳንዱ ጨዋታ አስተውሎ መምጣት ከባድ ሊሆን እንደሚችል ግምት ትወስዳለህ እና እኔም ሊቨርፑል ሊጥል የሚችልበት እድል እንዳለ ትገምታለህ። ግን away record ኡ ደግሞ ኒውካስል ላይ ያሳስታል። ይሄ ነበር እኔም በቀላሉ ሊያሸንፉ ይችላል። ምክንያቱም ኒውካስልን የምንገምተው team አይደለም። አሁን እንዲህ ሆኖ ታየውና next week ከሌስተር ወጥቶ ነጥብ ሲጥል ታየዋለህ እና ወይ ደግሞ የሆነ ቦታ ሄዶ ኖቲንግሃም ፎረስት ሄዶ ሲሸነፍ ታየዋለህ እና ትልልቅ team ኦች ላይ የሚያሳየውን ብቃት consistently ቢያሳይ ኒውካስል ብዙዎችን ሊያስደምም የሚችል ነውና የአሌክሳንደር ኢሳክ ጎልን አለማድነቅ እዚህ ጨዋታ ላይ እጅግ በጣም ንፉግነት ነው የሚሆነው።
ቫንዳይክ ከዚህ ቀደም ብቃት ቢሆን እንግዲህ ይህን ኳስ block ማድረግ ነበረበት።
አስደናቂ ነው። ልክ ነህ። አስደናቂ ነው ይሄ ማለት ይቻላል። እና more or less እንግዲህ ሊቨርፑል ጋብዟቸዋል። ሌሎቹም ቡድኖች በደንብ ነው የጋበዘው እና አንዱ እንግዲህ የጋበዘው ቀጥለን የምናነሳው አርሰናልን ነው። አርሰናል ከዩናይትድ ይሄ ቀድሞ ትልቅ game የነበረ፣ አሁን ዩናይትድ እንግዲህ ለመመለስ ለማንሰራራት ጥረት እያደረገ በመሆኑ አርሰናል ለዋንጫ በመጫወቱ ራሱን የቻለ ትልቅ ትርጉም የሚኖረው ጨዋታ ነበር ስንል ነበር፣ ሆኗልም። በ set piece ኦች ግን አርሰናል 2-0 አሸንፎ ውጤት ይዞ ዋንጫ ውስጥ አሁን መቆየቱን በደንብ ያረጋገጠበትን ድል ይዞ ወጥቷል እና set piece ኦች ናቸው ወይም የቆሙ ኳሶች ናቸው አርሰናልን አሁንም ስኬታማ ያደረጉት። አማራጭ ሲጠፋ ወይም ደግሞ ገብርኤል ማጋሌሽ ባይኖርም ሌሎች እንዳሉ፣ እነ ቲምበር እንዳሉ፣ ሌሎችም ተጫዋቾች ሳሊባን ቢሆን በንክኪ እንዳለ በደንብ ያሳዩበት ጨዋታ ነውና አርሰናል first half ላይ ከብዶት ነበር አንዳንድ ነገሮች፣ second half ግን ብዙ ነገሮችን ቀይሯል። እስቲ ይህንን ጨዋታ ደግሞ በተወሰነ መልኩ እንየው።
ዴቭ፣ ከአሰላለፍ ጀምሮ ነው ይሄ ቡድን ተቀይሮ የመጣው። ዩናይትድ ባለፈው ኤቨርተን ጨዋታ ላይ ሊሳንድሮ ማርቲኔዝ እና ዲዮጎ ዳሎ ነበር በግራ መስመር የነበሩት። በዚህኛው ጨዋታ ግን ዲዮጎ ዳሎ ወደ ቀኝ ሄዷል። ሊሳንድሮ ማርቲኔዝ በቢጫ ካርድ ምክንያት አልተሰለፈም። ስለዚህ ኑሳይር ማዝራዊ ነበር ወደዛ ቦታ እንዲመጣ የሆነው። ማታይስ ደሊት የቀኙን እንዲይዝ ሆኗል። ሃሪ ማጓየር ወደ ተከላካይ ቦታ እንዲገባ ሆኗል። አማድ ተጠባባቂ ሆኖ ተመልክተኗል። ካሴሚሮ፣ ሜኖ ያልነበሩ ተጫዋቾች ናቸው በዚህኛው ጨዋታ እና ብሩኖ ፈርናንዴሽን ከኡጋርቴ ጋር የአማካኝ ተከላካይ አድርጎ ለመጠቀም ጥረት ተደርጓል። ራሽፎርድ ተጠባባቂ ነበር። ይሄ ይገርማል ዴቭ። የዮሹዋ ዚርክዚ ራሱ ባለፈው ሁለት ግብ ያስቆጠረውም ተጫዋች of course በዚህም ጨዋታ ተጠባባቂ ሊያደርገው እንደሚችል ትገምታለህ። ቡድኑ ተመራጭ ተጫዋች ላይሆን እንደሚችል አስባለሁ፣ ወይም እንደዛ ነው የሚሰማኝ። ዴቭ፣ ግን ደግሞ ከባለፈው ከጥሩ መንፈስ በኋላ ይህንንም ተጫዋች ቢያሰልፈው ብዙ ሊገርመን አይገባም የሚል እምነት ነበረኝ። እንግዲህ ታይረል ማላሲያ ከ500 ምናምን ቀናት በኋላ ዴቭ ወደ በቋሚ አሰላለፍ ለማንቸስተር ዩናይትድ መጀመሩን ተከትሎ ዲዮጎ ዳሎ ወደ ቀኝ wing back ነት እንዲቀየር ነበር አሰልጣኙ ያደረገውና ማላሲያ ደግሞ እንደዚሁ ከማዝራዊ ጋር በመሆን የአርሰናሉን እንግዲህ ወሳኝ ሳካን የማቆም አይነት እንቅስቃሴዎችን ለማድረግ ጥረት አድርጓል። ማዝራዊ ራሱ typical የመስመር ተከላካይ ነበር የሚመስለው፣ በደንብ ወደ መስመሩ ተጠግቶ ይጫወት ስለነበር ሜሰን ማውንት ነበር በዚህ ጨዋታ ከጋርናቾ ጋር ሁለቱ የ10 ቁጥር ተጫዋቾች የነበሩት። ሆይሉንድን አሰልፏል። በመጀመሪያው አጋማሽ እንግዲህ አርሰናል እንዴት ፕሬስ ያደርጋል የማንቸስተር ዩናይትድን፣ በተለይም ደግሞ ብዙ ምቾት የማይሰማቸው ተጫዋቾች ሊኖሩ ይችላሉና እነዚህን ተጫዋቾች እንዴት ፕሬስ አድርጎ ግቦችን ማስቆጠር መፍጠር ይችላል የሚለውን ነገር ታነሳለህ እና ግን ያ ነገር በ first half ኡ አልሆነላቸውም። እንደውም አርሰናል ዩናይትድ የመጀመሪያዎቹን 15 ደቂቃዎች ብቻ ነጥለን ብናወጣ 70% ኳስ ቁጥጥር ነበረው። 14 የተሳኩ ቅብብል ማነው 74 የተሳኩ ቅብብሎችን በ15 ደቂቃ አድርጓል። ዩናይትድ አርሰናል 48 ነበርና ምን ያክል እንግዲህ ይሄ ጨዋታ ኤምሬትስ ላይ የተደረገም ቢሆን በመጀመሪያዎቹ ደቂቃዎች ወይም በአጠቃላይ በመጀመሪያው አጋማሽ ጥሩ የነበረው ማንቸስተር ዩናይትድን የተመለከትንበት ነው። Momentum ኡን ዝቅ አድርጎ፣ possess አድርጎ፣ organized ሆኖ ለተጋጣሚ የማይመች ፕሬስ የሚያደርግ ማንቸስተር ዩናይትድን በተለይም ደግሞ ለዚህ ወሳኝ የነበረውና ብዙም ያው ብዙ ከኳስ ውጪ በመሮጥ መጨረሻ ትርፉ ድካም ነው የሚሆነውና ከዛ በኋላ ደክሞ የተመለከትነው ሜሰን ማውንት ትክክል ለዚህ እንቅስቃሴ ወሳኝ ነበር። አሰልጣኙም ባለፈው ሲናገር ነበረ። በቼልሲም ይህን የ3-4-3 መንገድን ያውቀው ወይም በ3-5-2 system ያውቀው ነበር የሚል ሀሳብን ሰጥቶ ስናነሳ ነበር በባለፈው ጨዋታና ያንን ተመልክተናል። አርሰናሎች ከኳስ ምስረታውም ጋር በተገናኘ የተወሰነ ቀና የማለት ችግር በአርሰናል በኩል ተመልክተናል። የኳስ ቅብብል መቆራረጥም እንደዚሁ የተመለከትንበት ነው። ሁለተኛው አጋማሽ ግን ቀለል እያለ ይመስላል ዴቭ። በተለይም ደግሞ የመጀመሪያው ግብ ከተገኘ በኋላ ሁሉም ነገር በአርሰናል ቁጥጥር ውስጥ እንዲሆን ያደረገው ይመስላል። አሰልጣኙ ቅያሮችን አድርጓል። ሩበን አሞሪም እንግዲህ ሩበን አሞሪም ለመጨረሻ ጊዜ በሊግ የተሸነፈው በታህሳስ 2023 ስፖርቲንግ ሊዝበን ከቪቶሪያ ጊማሬሽ ባደረጉት ጨዋታ ነበር ዴቭ፣ እና በሊግ ሽንፈትን ከረሳ አሰልጣኙ እጅግ ቆይቷል። አሁን ግን የመጀመሪያ ሽንፈቱን ኤምሬትስ ላይ ገጥሞታል። Second half ኡ ፍጹም እንግዲህ ለአርሰናል የተመቸ ነበር። በተለይም ዩናይትዶች ዴቭ ጨዋታው ከመጀመሩ በፊት አርሰናሎች የግብ ዕድል መፍጠሪያ መንገዳቸው set pieces ሊሆን ስለሚችል ብለው ከጨዋታው አስቀድሞ ልምምድ ሁሉ ሲያደርጉ ነበርና ያ ልምምድ እዛ ቦታ ላይ መደረጉ ጥሩ ነው፣ ግን በትክክል ከዛ በፊት የተደረገ አይመስልም ትናንት ባየነው እንቅስቃሴና እያንዳንዱ የአርሰናል ይሄ ኒኮላ ዦቨ የሚሰራው ስራ በየሳምንቱ የተለየ የተለየና ልክ በሚኬል አርቴታ ልክ ትልቅ ክብር የሚገባው ረዳት አሰልጣኝ ሆኖ እየተመለከትነው ነው። በደንብ የዩናይትድን የ16 ከ50 በደንብ በቃ አሰልጣኝ ግብ ጠባቂው ኦናና እድል እንዳይኖረው አድርገው ጭምር ነው ግቦችን ሲያስቆጥሩ የተመለከትነው። ቀላል የሚመስሉ ነገር ግን ትልቅ ስራ ተሰርቶባቸው ወደ ግብነት የሚቆጠሩ ሆኖ ነው የተመለከትነውና ሁለተኛው አጋማሽ ላይ ለነበረው ብቃት አርሰናል እጅግ comfortable ሆኖ ጨዋታውን አሸንፏል ልንለው እንችላለን። ቅያሬዎቹ ግን ትልቅ መነጋገሪያ ነበሩ ዴቭ በዩናይትድ በኩል።
ትክክል። Yeah፣ በእርግጥም እንግዲህ ይሄ በአርሰናል የኤምሬትስ 500ኛ game ስለመሆኑ ቴሌቪዥን ላይ አርቴታ ሲያወራ የሰማሁትና እንዳልከውም የቆመ ኳስ አጠቃላይ የጨዋታውን ሂደት እንደወሰኑ አይተናል እና first half ኡ አርሰናል እንዳይመቸው አድርገዋል። ዩናይትዶች የሰሩትም ስራ አዋጭ እንደነበረ አይተናል። በተለይ እንግዲህ አርሰናል በማጥቃቱ ረገድ በ wing መስመር፣ በሳካ መስመር ወይ ደግሞ በዚህ በማርቲኔሊ መስመር የሚደረጉ እንቅስቃሴዎችን ልትገድብ ከቻልክ፣ deep ሆነህ ጥቅጥቅ ብለህ ወይም ደግሞ በእንቅስቃሴ ረገድ ኳሱን ወስደህበት ልታቆመው ከቻልክ እንደምታቆመው ያሳየ ይመስላል የዩናይትድ የ first half አጠቃላይ እንቅስቃሴ። ከሁሉም በላይ ግን በኳስ ቁጥጥሩም ረገድ ቢሆን ለዩናይትዶች ኳስ ሰጥተው ጥንቃቄን መምረጥ approach ን የተከተለም የሚመስል አርሰናልን በተወሰነ መልኩ አይተናል። ለዚህ ደግሞ የሆነ ground ኦችም ያሉ ይመስላል። አይተህ እንደሆነ እንግዲህ ሁለቱ ወሳኝ ተከላካዮች ከቡድኑ አልነበሩም። ካላፊዮሪ አልነበረም። ከዛ ውጭ ቁልፉ ተጫዋች ገብርኤል ማጋላሽ አልነበረም። ስለዚህ ሁለት የተጠቀማቸው ተጫዋቾች risk ሊኖራቸው እንደሚችል ታስባለህ። Of course ራሽፎርድን አይነት አስቸጋሪ በሚጣል ኳስ ፈጣን የሆነ ተጫዋች አለመኖሩ አርሰናልን በደንብ እንደጠቀመው አይተናል ብዬ አምናለሁ። በግሌ እኔ እንግዲህ ካለቀ በኋላ ወይም ደግሞ ጨዋታው ከሄደ በኋላ ነው ይሄ ተጫዋች የገባው። ለውጥ በዛ ሰዓት ይመጣል የሚል ግምት አልነበረኝምም። ይሄ ነው እየታየው። ግን እነዚህ ተከላካዮች መኖራቸው በአንድ ልብም ቢሆን በአርሰናል አማካይ ላይ ከተሰለፉ ተጫዋቾች እነሱን በትኩረት የሚከታተሉ ተጫዋቾች እንደነ ዴክላን ራይስ አይነት ተጫዋቾች እንደነበሩ አይተናል። ጥንቃቄን መምረጥ፣ እነዚህንም ተጫዋቾች ሽፋን መስጠት፣ እንዳይጋለጡ ማድረግ ይታይ ነበር። እንዳልከው ግን የአርሰናልን የወደፊት እንቅስቃሴ በማክሸፉ ረገድ ማላሲያ plus ማዝራዊ የሚሰለፉበት መንገድ፣ ልክ ሳካ ሲመጣ ሁለት ሆኖ የመምጣት ነገር በላይ ይሄው የማርቲኔልን እንቅስቃሴ በደንብ በቃ በደንብ manage አድርገው የወጡበት ሂደት እንደነበር አይተናል። እንዳልነው ግን ችግሩ የነበረው ዩናይትድ ኳስ ቢቆጣጠርም 50-50 ቢሆንም በሁለቱም በኩል አደጋ የነበረው ነገር አልነበረም። ዩናይትድም ኳስ ይይዛል፣ ግን አርሰናል ሜዳ ገብቶ penalty box ውስጥ ገብቶ የፈጠረው ምንም ነገር ነበር። እንደውም አንዳንድ data ዎችን ሳይ በ45 ደቂቃ አንድ penalty box ውስጥ ነው touch አደረጉ የሚል መረጃ አሳየ ነበረው እና አደጋ ያልነበረው ግን ኳስ ቁጥጥር ነበረ። በአርሰናልም በኩል እነዛ ኳስ ሊቆጣጠሩ በሚሞክሩበት ሂደት ለማስጣል የሚደረገው ጥረትና እንደገና ኳስን possess አድርጎ ወደ ራስ እንቅስቃሴ ለመግባት የሚደረገው ጥረት ደካማ ነበር። ግን second half እንዳልነው approach ን መረዳት፣ በቃ የአሰልጣኞች ልዩ quality እዚህ ጋር ነው የሚመስለኝ። አርቴታ first half የሰራው ዩናይትድ ኳሱን የያዘበትን መንገድ አንድም ምንድን ነው የ game ኡን tempo ወይም intensity ውን በደንብ በመጨመር፣ ሁለትም ጥንቃቄን የመረጡ የሚመስሉ እንደ ዴክላን ራይስ አይነት ተጫዋቾችን የበለጠ እድል የመስጠትና ነጻነት የመስጠትና ወደፊት እንዲሄዱ ማድረግ እድል መስጠቱ ጥቅሙ በደንብ የታየ ይመስለኛል። እንዳልነው ጎሉ ከተገኘ በኋላ ዩናይትድም የበለጠ ራሱን መግለጥ ነበረበት፣ የተጫዋቾችም ለውጥ ማድረግ ነበረበት። እንቅስቃሴዎች ትንሽ open ሆነው አይተናል። ከዛ በኋላ ያኔም ሁለተኛ ጎል የተገኘበት፣ ግን በአንጻሩም ደግሞ ዩናይትድም የተወሰነ አደጋ ለመፍጠር ጥረት ሲያደርግ ያየንበት ሁኔታ ነበር። ግን አደጋው አስጊ ነበር። አደጋው አርሰናልን የበለጠ አጋልጦት ውጤቱን ያስጥለው ነበር። ጥያቄ የሚፈጥሩ ነው። ግን አለማድነቅ አይቻልም። ለምሳሌ አንድ በጣም አፍርልሶ ያወጣው ኳስን አለማድነቅ አይቻልም። የማን ነው ግብ ጠባቂ?
ደሊት።
ያ ደሊት የሞከረውን የጭንቅላት ኳስ ኃይል ባይኖረውም በጣም በጣም አስደናቂ አወጣጥ ነው ያወጣውና
ምናልባት የዩናይትድ ትልቁ እድል እሱ
ትልቁ እድል እሱ ነበር ማለት እንችላለን፣ መጥቀስ እንችላለን። እና በተወሰነ መልኩ ግን አርሰናል ያው ትልቁ ስራው ምንድን ነው? በእንዲህ አይነት አስቸጋሪ game ኦች ቀላል game ላይሆን እንደሚችል ግምት ትሰጣለህ። ዩናይትድ ነው ደክሟል ምናምን ሊባል ይችላል፣ ግን አይደለም። ሁለቱ እርስ በርስ ሲገናኙ ሁልጊዜም በቴንሃግም ጊዜ የደከመው ዩናይትድ እኮ አርሰናል እንዴት ያስቸግረው እንደነበር አይተናል። እና ግን በቆሙ ኳሶችም ቢሆን ስራውን ሰርቶ አርሰናል መውጣቱ፣ በተለይም ማለት perfect ያልሆነበት፣ perfect በነበረበት ጊዜ ሊፈጥር የሚችለውን አይነት ሳይሆን perfect ላይሆንም በሚችልበት ጊዜ መፍጠር የሚችለውን ነገር አሳይቶ የወጣበት game ነው ማለት ይቻላል። እና የኋላ ኋላ እንግዲህ ያው ሙሉ 3 ነጥቡን አግኝቷል። እዚህ ላይ እነ ቲምበርን አይነት ተጫዋቾች በቃ ሚናቸው የጎሉትን በኋላ አደጋ መስሎ ሲሰማውን አማድ ከገባ በኋላ በዚንቼንኮ መስመር ጫና ሲኖር አርቴታም shift አድርጎ ቶሎ ነገሮችን ተረድቶ ቲምበርን ወደዚያ ያመጣበት፣ በኋላ ፓርቲን ወደ ቀኝ ተከላካይ መስመር የወሰደበት፣ አማካኙንም በደንብ ያደላደለበትን መንገድ ስታይ ጨዋታውን በደንብ manage አድርጎ ተረድቶ ለመውጣት አርሰናል ቅድሚያውን የወሰደበት ነው እና የብስለት፣ የጥንቃቄ፣ የ maturity game ም የታከለበት ነው። ብስለትን፣ ጥንቃቄን first half ላይ ታያለህ። ከዛ በኋላ second half ላይ ደግሞ ምልህ game ን ተረድቶ አንብቦም የበለጠ ውጤታማ ለመሆን የሚደረግን ጥረት ያየንበት ነውና የሚገባው ነጥብ ነው አርሰናል ይዞ የወጣው የሚል እምነት አለኝ። እኔም በእኔም በኩል ወደ ሌላው ጉዳይ እንሂድ። እንግዲህ ሲቲና መመለሳቸው አንድ የሚጠበቅ ነገር ነበር። ደብሮይን የጎላበት ጨዋታ እንደነበር አይተናል። ከዛ ውጭ ግን የቼልሲም እዚህ ዋንጫ ፉክክር ውስጥ አይደለም ሁለተኛ ሆኖ በጎል ቅድሚያ አርሰናልንም የሚመራ መሆኑ ሲታይ እነሱንም አለማድነቅ አይቻልም። በዚህ ላይ በርከት ያለ ለውጥ አድርገው ነው ሜዳ ላይ የገቡት የሚልም ነገር አይቻለውና በእርግጥ እያንዳንዱን ጨዋታ መከታተል ስላልቻለን ስለ እያንዳንዱ ማንሳት አንችልም፣ ግን fact ኦች አሉ። እስቲ እናንሳ በተወሰነ መልኩ በቀረን ጊዜ።
የቼልሲ ጨዋታ ዴቭ እጅግ ብዙ ሙከራ የነበረበት፣ ዣኦ ፌሊክስን የግራ እንግዲህ ከግራ የሚነሳው የመስመር አጥቂ አድርጎ አሰልጣኝ ኤንዞ ማሬስካ የተጠቀመበት፣ ማዱዌኬን በቀኝ በኩል 10 ቁጥሩን አሁንም ለኮል ፓልመር ሰጥቶ እንኩንኩን ከኒኮላስ ጃክሰን አስቀድሞ በአሰላለፍ የገቡበት ነውና ከባለፈው ጨዋታ የሰባት ተጫዋቾችን ቅያሬ አድርጓል አሰልጣኙ። ፊሊፕ ዮርገንሰን በፕሪሚየር ሊጉ ለመጀመሪያ ጊዜ ሮበርት ሳንቼዝን አስቀምጦ የተጫወተበትና ጥሩ የሆነበት፣ እኔ ብዙ ጊዜ የቀረው አይመስለኝም። ሳንቼዝ ተጠባባቂ ሆኖ ፊሊፕ ዮርገንሰን የቼልሲ ቀዳሚው፣ ቢያንስ ለዘንድሮ የውድድር ዓመት ቀዳሚው ግብ ጠባቂ ይሆናል የሚል እምነት አለኝ ዴቭ፣ እና ጥሩ እንቅስቃሴም ያሳየበት ባለፈው ተመልክተናል በዩሮፓ ኮንፈረንስ ሊጉም። በትናንቱም ጨዋታ ደግሞ አንዳንድ ሙከራዎችን ያዳነበትን መልኩ ተመልክተናል። ፍጹም የሚባል ብልጫ ቼልሲ የወሰደበት፣ በተለይም ግብ ለማግኘት ጥቂት ደቂቃዎች ብቻ ነበረ አክሴል ዲሳሲ በግንባር ኳስ ያስቆጠረበትና ልክ አርሰናል እንዳስቆጠረው አይነት ግብ ነበር ዲሳሲ ሰባተኛው ደቂቃ ላይ ያስቆጠረው። ግን አሪቦ ግብ አስቆጥሮ ሳውዛምፕተን የተመለሰ ይመስል ነበር። ነገር ግን ከዛ በኋላ ተከታታይ ግቦች ተቆጥረውባቸው ቡድኑ ተሸንፎ ወጥቷል። በተለይም ለዚህ ቡድን መሸነፍ እኔ ዴቭ ደጋፊዎቹ ሲጮሁ ሰምተሃል። አንዳንድ እንቅስቃሴዎች ላይ በተለይም ደግሞ risk ያላቸው ኳሶችን ለመቀባበል በሚደረግ ጥረት የሳውዛምፕተን ደጋፊዎች የራሳቸውን ግብ ጠባቂ ተጫዋቾቻቸውን ሲቃወሙ ተመልክተናልና እዚህ ላይ ደግሞ ጃክ ስቴፈንስ እንደው በቃ የቡድን አምበል ሆነ እንደዚህ silly የሆነ ስህተት ሰርተ ቡድኑን ዋጋ እንደማስከፈል ነው የምቆጥረው ዴቭ። የኩኩሪያን ጸጉር ጎትቶ ነው በቀይ ካርድ የወጣውና ሰፊውን የጨዋታ ክፍለ ጊዜ በ10 ተጫዋች ለመጫወት መገደዳቸው ለቼልሲ ነገሮችን አቅልሏል። እነ ዦዋ ፌሊክስ ወደ ግብ መመለስ አልቻለም እንጂ በእንቅስቃሴ ረገድ የተለየ ነበር። የመጨረሻ ኳስ ለማዱዌኬም ያቀረበው እሱ ነበር። ፓልመር ግብ አስቆጥሯል። ሳንቾ ወደ ቼልሲ ከመጣ ለመጀመሪያ ጊዜ ኳስና መረብን ያገናኘበት እንቅስቃሴ ነበር። ማዱዌኬ ብዙ ኳሶችን የሳቱበት ጨዋታ ነው ዴቭ፣ እና ምናልባት አሰልጣኙ የሚቆጩበት የሚመስለኝ አሁን ከአርሰናል ጋር የነበረውን ከፍተኛ ብዙ ግብ የማስቆጠር እንደዚህ አይነት ፉክክሮች ላይ በእንደዚህ አይነት ጨዋታ ብዙ ግቦችን አስቆጥረው አለመውጣታቸው፣ አዎ፣ የሚያስቆጫቸው ብቸኛው ነገር እሱ ይመስለኛል። እና 5-1 አይደለም 9-1፣ 10-1 የሚያልቅ ጨዋታ ነበር ከተፈጠሩት እድሎች አንጻርና ያንን ነገር አልተጠቀሙበትም። ቼልሲ ግን አሁንም የተጫዋቾች ሀብታም እንደሆነ የተመለከትንበት ነው። እነ ፔድሮ ኔቶ በጨዋታው ያልተሰለፉበት ወይም እድል ያልተሰጠበት፣ እነ ኒኮላስ ጃክሰን በቀጣይ ለሚመጡ ጨዋታዎች ተብሎ እንዲያርፍ የተደረገበት እንቅስቃሴ ነበርና ፍጹም የሚባል ብልጫን በቼልሲ በኩል ተመልክተናል። ሳውዛምፕተን ግን ወራጅ ይመስላል። ሩስናል ማርቲን የሳውዛምፕተኑም አሰልጣኝ በቅርቡ፣ እጅግ በቅርቡ ዴቭ፣ ከኃላፊነታቸው የሚነሱ ይመስላል። ይሄን የሚለው ከቼልሲ እና ሳውዛምፕተን
አስደሳች team ነው። በነገር ላይ ቼልሲ ለሚመለከተው በጣም ደስ የሚል team ነው። ወጣቶች ናቸው። በደንብ እየተለወጡ፣ እየተማሩ፣ እያደጉ እንዳሉ ታያለህ ያለ ጥርጥር። ከዛ ውጪ አምስት የተለያዩ ጎል አግቢዎችን አየን በትናንቱ የጨዋታ እንቅስቃሴ። እንግዲህ ከየአቅጣጫው ጎሎች እየገቡ ነው። ኮቹ መስራት የሚፈልጉትንም ነገር በደንብ እያየን ነው። በቃ ምን መስራት እንደሚፈልጉ እያየን ነው። ይሄ በተጨባጭ አለ ብዬ ነው ማምነው። እንግዲህ ሜዳ ላይ እያየን ያለ ነው ይሄንን ነው። ከሱ ውጪ ግን አሁንም ይሄ squad መትረፍረፉ እንደተጠበቀ ሆኖ በተለይ አንድ ሁለት ነገሮች አሁን መጨመር ከቻሉ፣ እንዳልኩ ይሄ በረኛ ላይ የሚነሳባቸው ችግርና ሁነኛ አንድ እንደው ልምድ ያለው ተከላካይ ማግኘት ቢችሉ ቀላል አይሆንም። በዋንጫ ፉክክሩ ላይ የሚጨምሩት ነገር ቀላል አይሆንም ብዬ ነው የማስበው። አንዳንድ ጊዜ ምንድን ነው ልምድን የምትሰጠው ቦታ ትልቅ ከሆነ፣ በተለይ እንደ ኮቹ ባህሪ ጥር ላይ ገበያ ውስጥ ገብተህ እንዲህ አይነት እንደው significant የሆነ፣ ትልቅም ላይሆን ይችላል እኮ፣ ግን ልምድ ያለው፣ ልምዱ በጣም የሚጠቅም አይነት central pair ላይ በደንብ ሊጠቅም የሚችል ተከላካይ ብታገኝ ቀላል ይሆናል ብዬ አላስብም። እና ቲያጎን እንደው እድሜ ባይገፋና ባያጡት ብለህ የምትመኝበት ወቅት ይመስለኛል። ልምድ በጣም very important ነው ቫንዳይክን ባየህበት ሁኔታ። እና በተረፈ ግን ጎሎች ከየትኛውም አቅጣጫ አሁን እየመጡለት ነው። ሰውየው እንደ ልብ rotate እያደረጉ ነው። አሁን ደግሞ አሳማኙ ነገር ብቃት አላቸው ብሎ ያመኗቸውን ተጫዋቾች ደግሞ ለማምጣትም ወደፊት ችግር የለባቸውም። ኤንዞ ላይ በተጨባጭ እያየን ነው። ብሩ ብቻ አይደለም እዚህ ላይ የሚናገረውና ይህንንም በተጨባጭ እያየን ነው። ብቃት ካደገ፣ ጥሩ ነገር መስጠት ከቻልክ እንደ ጨዋታዎች ክብደት ብቻ ሳይሆን በወጥነትም በተከታታይም ጨዋታ መሰለፍ የምትችልበት ሂደት እንዳለ እያሳዩን ነው ኮቹና ይሄም በደንብ appreciate የሚደረግ ነገር ነው። በሂደት I mean እኔ አሁን ዝም ብለህ በግሌ ብትጠይቀኝ ቸልሲን ዘንድሮ ለዋንጫ ከሚያጩት ወገኖች አይደለሁም። Like ነጥቡ አዎ አርሰናልን ለዋንጫ ካጨሁ በዚህ ደረጃ ቸልሲን ለምን አታጨውም የሚለው መከራከሪያ ያስማማል። Definitely ግን ይሄ ቡድን አሁን ነገሮች በጣም ጠንከር ሲሉ፣ tough ሲሆኑ እንዴት ይሄዳል፣ እንዴት ይወጧል የሚለው ነገር ትኩረት የሚስብ ይመስለኛል እና እናየዋለን። ግን እያሳዩን ያለው ነገር ሳምንት ከሳምንት ከታች ከሻምፒዮንሺፕ የመጣ coach ይዘው በዚህ ደረጃ ትልልቅ አሰልጣኞች መስራት ያልቻሉትን መስራታቸው በደንብ የሚያስሞግሳቸው ነው የሚመስለኝ እና ቸልሲም ሳይደነቅ በዚህ ሳምንት የሚያልፍ አይደለም። የኬዲቢ ለውጥ በደንብ ታይቷል። እንግዲህ ኬዲቢን አይወደውም፣ ከኬዲቢ ጋር ስምምነት የላቸውም ብላችሁ ነው ሁላችሁም የምታወሩት። ከ4 ወይም ከ3 ቀን በፊት ነው እንግዲህ ሙሉ ለሙሉ አሁን ዝግጁ መሆኑን የገለጸልኝ ብሎ ፔፕ ሲናገር ሰሞኑን ሰማሁት ኬዲቢን በተመለከተና የእሱን quality ማን ነው የማይፈልገው? ለአመታት ለዘመናት ይህንን ሲሰጠን ቆይቷል ከጀርመን ከመጣ ጀምሮ ብሎ ሀሳብ ሲሰጥ ሰማሁት። እና አሁን እንግዲህ የተጫዋች እንደውም fit መሆኑን በሚያሳይ መልኩ የፔፕንም ጭንቀት በደንብ የገላገለ የሚመስል አይነት እንቅስቃሴን አሳየ በትናንቱ ጨዋታ። ሲቲም እንግዲህ ቀና ማለት ችሏል። ፔፕም ፈገግ ሲል አየ ነው ከረጅም ጊዜ በኋላ። አሁን ድርቅ ያለውን ፔፕ ነበረ፣ በጥያቄ ጥያቄ የሚጠይቀውን ፔፕ ነበር ሰሞኑ ለጋዜጠኞች ሁሉ ሲያዩት የነበረውና አንዳንድ ጊዜ ራሱ ግራ ያጋባቸው ይመስለኛል፣ የሱ መልስ የሚያስደነግጣቸው ይመስለኛል of course። እና በእርግጥም እንግዲህ ሲቲ ትናንት እፎይ ብሏል። አጭር ነገር እንበል እስኪ በቀረችን ሰዓት 2 1 ደቂቃ።
እሺ ዴቭ፣ በጣም እንግዲህ ሶስቱ ተጫዋቾች ዶኩ፣ የግሪሊሽ እንደዚሁም ደግሞ የኬቨን ደብሮይነ ወደ ቡድኑ መምጣት ነው በቃ ሁሉንም ነገር ለወጠ የምትለው ዴቭ። እጅግ አስፈሪ ነበር፣ በጣም critical ነበር፣ sharp ነበሩ። እንዳየኸው ዶኩ እድል ተሰጠው፣ ወደ ግብነት ቀየረ። ኬቨን ደብሮይነ ግብ አስቆጠረ። ለቤርናርዶ ሲልቫም ኳስ በተመሳሳይ እንግዲህ የመጨረሻውን እንቅስቃሴ ያደረገው እሱ ነውና ሲቲ በደንብ የተነቃቃበት እንቅስቃሴ ነበር ልንለው እንችላለን ዴቭ። ውጤቱም የሚገልጽልን ይሄኛውን ነው። ግን ደግሞ አሁንም ማየት መሻሻሉን በሲቲ በኩል ጠንከር ካለ ቡድን ጋር መመልከት ያለብን ይመስላል። ግን ልምድ ያላቸው ተጫዋቾች ፔፕን ከጉድ አውጥተውታል ብንል እና በዚሁ ብንጨርስ ጥሩ ይመስለኛል።
Yeah፣ እንግዲህ ሊጉ ይቀጥላል። አሁንም ምንም የቆመ ነገር የለም። በመጪው ቅዳሜና እሁድ ወሳኝ ወሳኝ ትልልቅ ጨዋታዎች አሉ። የመርሲሳይድ ደርቢ ነው እንግዲህ የሊቨርፑል ቀጣይ ፈተና። ብዙዎች ይሄም ጨዋታ ወሳኝ ነው ለሊቨርፑል የሚል አስተያየት ሲሰጡን ሰምተናል። ሊቨርፑል እንግዲህ በጀመረው የስኬት መንገድ ወይስ ደግሞ አሁን በአቻው ውጤት ሌላ ነገር ይዞ ይመጣል እናያለን። በሌሎች ትልልቅ ቡድኖች ላይስ ምን ይፈጠራል? እንግዲህ የሳምንቱ መጨረሻ ደግሞ መልስ ይዞልን የሚመጣ ነው የሚሆነው። እኔም አንተም እንግዲህ በነዛ ጨዋታዎች ላይ የተመረጡ ነገሮችን ደግሞ ይዘን ቅዳሜ በብስራት 101 እንዲሁ በዩቲዩብ እንገናኛለን። በአካል ለዛሬው አበቃን። አመሰገንኩኝ። መልካም ጊዜ ብያለሁ።
ሰላም ሁዴ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርት።